አባ ዮሐንስ ተስፋ ማርያም አማካኝነት እየሰሩና እያሰሩ እንደሆነ ይታወቃል። አባታችን አባ ዮሐንስ ተስፋ ማርያምና በገዳሙ ያሉ መነኮሳት ሁሌ ለሥራ እየተጉ ይታያል። ቀን ለሥራ ሌት በጸሎት ያነጋሉ። ሲሰሩ ደከመኝ ሰለቸኝ አያውቁም። ሊሰራ የማይወድ አይብላ ተብሎ እንደተጻፈ ስራ እንደሚወዱ ቅዱሳን አባቶቻቸው በወንቅሸት ገዳምም ያሉ መነኮሳት ከአባታችን ጀምሮ ለስራ ሲፋጠኑ ይታያል። ሰላም ጤና ይስጥልኝ ውድ አድማጮቻችን፣ ትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች እንደምን ሰነበታችሁ? የእግዚአብሔር ሰላም በያለንበት ከሁላችን ጋር ይሁን፣ አሜን። ይህ ሳምንታዊ መንፈሳዊ የዜና መርሃ ግብራችን ነው። በዛሬ የዜና ሐተታችን አባታችን ሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም የሰሩትን ትምህርት ቤትና ትሕትና ምንድን ነው የሚሉትን ይዘንላችሁ ቀርበናል። ከዜናው ጋር አብረናችሁ ቆይታ የምናደርገው አዝመራ ሂሩተ ሥላሴና እኔም ፍስሐ ገብረ ሚካኤል በጋራ በመሆን ነው። እስከ መርሃ ግብራችን ፍጻሜ አብራችሁን እንድትቆዩ እየጋበዝኩ ወደ ዝርዝር ዜናው አልፋለሁ። ከላይ እንደተጠቀሰው አባታችን አባ ዮሐንስ ተስፋ ማርያም ቤተ ክርስቲያናችን ትለምናለች እንጂ አትለምንም ባሉት መሪ ቃል መሰረት በወንቅሸት ቅዱስ ገብርኤል አንድነት ገዳም ውስጥም ልመናም ሆነ ጥላ መዘቅዘቅ ፈጽሞ አይጠበቅም። ይናገራሉ፣ ይሰራሉ፣ ያስተምራሉ፣ ይተገብራሉ። ሀገራችንንም ሆነ ቤተ ክርስቲያናችን ለማልማት ቆርጠው ተነስተዋል። እንደ ሐዋርያት ይሰብካሉ፣ እንደ መነኮሳት መስቀል ተሸክመው ጫካ ይገኛሉ። እንደ ሰማዕታት የግፍ ጽዋ ይጎነጫሉ። ሕግ ከመጽሐፍ ቅዱስ ይወጣል እንደተባለ አባታችን አባ ዮሐንስ ተስፋ ማርያምም ሕጋቸውን ሥራ በማድረግ ለሥራ ደፋ ቀና ይላሉ። አንዳንድ ሰነፍ ክርስቲያኖች ስራን ጠልተው ገንዘብን ይወዳሉ። በአጭር መክበርና መበልጸግ ይመኛሉ። በቤተ ክርስቲያን ስም ተጠልለው ቃጭል በማንኳኳትና ስዕለ አድኅኖ በመዘርጋት ሲለምኑ ይውላሉ። አለበለዚያም በንስሐና በተለያዩ ምክንያት ገንዘብ ከምዕመናኑ ይጠይቃሉ። ቤተ ክርስቲያንና ለሕጓ የሚገዙትን ያሰድባሉ። ነገር ግን አዳም ሆይ ጥረህ ግረህ ብላ በማለት መጽሐፍ ቅዱስ ይናገረናል። ይሁን እንጂ በዚህ ባለበት ዘመን እግዚአብሔር አምላክ ንጹሕና የሕግ መምህር የሆኑትን አባታችን ሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያምን ሰጥቶናል። ሌት ተቀን በሥራ ተወጥረው በአጭር ቀናት ውስጥ ታሪክን ይሰራሉ። እስከ ዛሬ የሰሯቸውን ስራዎች መዘርዘሩ ጊዜ አይበቃምና በመስከረም 23 2014 የሰሩትን ታሪክ እናሰማችሁ። አባታችን ሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም በወረዳቸው በሚገኘው የአርብ ገበያ ከተማ ሕዝብ አራት ብሎክ ትምህርት ቤት ሰርተው እንደሚያስረክቡ ቃል ገብተው ነበር። እነሆ በ50 የሥራ ቀናት ብቻ በማስቆጠር እጹብ ድንቅ የሆነ በ4 ሚሊዮን ብር ሰርተው በመስከረም 23 2014 ዓ.ም. የሃይማኖት አባቶች፣ የሀገር ሽማግሌዎች፣ መምህራንና የሀገሪቱ ሕዝቦች በተገኙበት ታላቅ ምርቃን አስረክበው ዳግም ባለታሪክ ሆነዋል። በዚህም የተደሰቱ ካህናት፣ ሊቃውንት፣ መምህራንና እንዲሁም በሀገሪቱ የሚኖሩ የእስልምና እምነት ተከታዮችና የሀገሪቱ ሕዝብ በተጨማሪም የአባታችንን ራዕይ የሚከተሉ ትጋት ማህበራችንም ለአባታችን አባ ዮሐንስ ተስፋ ማርያም የተለያዩ ስጦታዎችን በመስጠት ደስታቸውን ገልጸው አመስግነዋል። በእውነት ለአባታችን ይህም ሲያንስባቸው ነው። መቼስ አባ ዮሐንስ አንድ ስራ ሲጀምሩ ሌላ ተክተው ነውና ሕዝቡ ስጦታቸውን ከጨረሱ በኋላ አባታችን አባ ዮሐንስ ተስፋ ማርያም በደብረ ታቦር ከተማ በሕክምና ማዕከል ለሚገኙ ታማሚ ወገኖቻቸው የምግብ ግብዣ አድርገው ጠይቀዋል። እንደ አባታቸው አብርሃም ማብላት ማጠጣት አይሰለቻቸውም፣ አያልቅባቸውም። በእውነት እጹብ ድንቅ ነው። የአርብ ገበያ ሕዝብም ሲያበሉ ሲያጠጡ፣ እንዲሁም ለታማሚ ወገኖቻቸውም ሲጋብዙ ሞልቷል እንጂ አለቀ አይባልም። በእውኑ ይህ እንደምን ያለ በረከት ነው! ያን ሁሉ ምግብ ሰው ያዘጋጀው አይመስልም ነበር። ጌታችን ኢየሱስ ክርስቶስ ቁራሽ ዳቦውንና ሁለቱን አሸክቦ አይቶ ባርኮ እንደሰጣቸው ብዙ መሶብ እንጀራም ተርፎ እንደተሰበሰበ በእውነት በዚህ በእኛ ዘመንም በአዲያም ዮርዳኖስ የወንቅሸት ቅዱስ ገብርኤል አንድነት ገዳም ውስጥም ይህ ይታያል። የሰማይ መና ቢበሉት ቢጠጡት የማያልቅ ስለማይነገር ስጦታው እግዚአብሔር ይመስገን። የታሪክ ባለቤት፣ የሥላሴ ባሪያ፣ የወንጌል ገበሬ፣ የልማት አርበኛ፣ የሀገር ባለውለታ፣ የቤተ ክርስቲያን እንቁ ልጅ የሆኑት አባታችን አባ ዮሐንስ ተስፋ ማርያም የታሪክ ስራቸው አያልቅምና ሌላ ታሪክ በመስራት ዓለምን አስደምመዋል። ጥቅምት 1 2014 ዓ.ም በአርብ ገበያ ከተማ ለሚማሩ ከአንደኛ እስከ 12ኛ ክፍል ላሉ ተማሪዎች፣ ከአንደኛ እስከ ሶስተኛ ደረጃ ለወጡ ተማሪዎች የደብተርና የእስክሪብቶ ስጦታ ሸልመዋል። ስለ እውነት አንድ መነኩሴ ከራሱ ከገዳሙ ከቤተ ክርስቲያኑ አልፎ መንግስት ሊሰራ የሚገባውን ስራ ሊሰራ ይችላልን? ምን አይነት ጸጋ ነው! ምንስ አይነት ስጦታ! ከአእምሮ በላይ ነው። እጹብ ድንቅ፣ እጹብ ድንቅ። አባታችን አባ ዮሐንስ ተስፋ ማርያም ግን ይህንን አድርገውታል። ትምህርት ቤት ሰርተው ደብተር፣ እስክሪብቶ እንዲሁም blackboard፣ ወንበርና ቾክ ለትምህርት ቤቱ የሚያስፈልገውን ቁሳቁስ አሟልቶ የሚሰጥ ምን አይነት አባት ነው? ምንስ አይነት ሀገር ወገን ወዳድ፣ ምን አይነት ጻድቅ ነው? የበረከት አባት፣ የልማት አርበኛ፣ የወንጌል ገበሬ፣ የሀገር አለኝታ፣ የኢትዮጵያ ኩራት አባታችን አባ ዮሐንስ ተስፋ ማርያም በእውነት አባታችንን እናመሰግናለን እያልን ትህትና ምንድን ነው የሚለውን እህታችን አዝመራ ሂሩተ ሥላሴ ታቀርብልናለች። በድጋሜ አብራችሁን ቆዩ።
እግዚአብሔር ሰውን ሲፈጥረው ንጹሕና ቅዱስ አድርጎ በቅድስናው ቀድሶ መልካም ዕድልን ሰጥቶ ማገናዘብ የሚችልበትን ብሩህ ሕሊና፣ ስነ ልቦና በሙሉ ጤንነትና ነጻነት አሳድጎናል፣ ያኖረናል። ይህ እንደ እግዚአብሔር እንጂ እንደ ሰው ወይም እንደ አሳዳጊ አይደለም። ለዚህም ነው ልበ አምላክ መዝሙረኛው ቅዱስ ዳዊት በመዝሙሩ ግሩምና ድንቅ ሁኜ ተፈጥሬያለሁና አመሰግንሃለሁ፣ ስራህ ድንቅ ነው፣ ነፍሴ እጅግ ታውቀዋለች ይላል። መዝሙረ ዳዊት መዝሙር 138 ከቁጥር 14። ወላጆች ወይም አሳዳጊዎች ከእግዚአብሔር በታች ልጆቻቸውን ተንከባክቦ የማሳደግና በትህትና ተሞልቶ የወገን አጋዥና ረዳት፣ የሀገር ጠቃሚና የቤተ ክርስቲያን አለኝታ እንዲሆኑ በአግባብ የማሳደግ ኃላፊነት አለባቸው። በትህትና በየዋህነት በትዕግስትም እርስ በርሳችሁ በፍቅር ታገሱ። የሐዋርያው የቅዱስ ጳውሎስ መልእክት ኤፌሶን ምዕራፍ 4 ከቁጥር 2 እንደሚለን ቃሉ ሰው ሁሉ በትህትና በትዕግስት በፍቅር የሰላም ሰው ሆኖ መኖር እንዳለበት ይናገራል። ቅዱሳን አባቶቻችን እናቶቻችን ግፍና መከራውን ጦርና ፍላጻውን በትህትና ጦራቸው ተዋግተው አሸናፊ ሆኖ አልፈዋል። ታዲያ እኛ በዚህ ዘመን ያለን ትውልዶችስ እንዴት እየኖርን ነው? እናትና አባቶቻችን እንዲሁም ሌሎች ወገኖቻችን አክብረን ለእግዚአብሔር ሕግ ተገዝተናልን? እንዲህ እንዳለን አምላካችን እርስ በርሳችሁ ትዋደዱ ዘንድ እንደወደድኳችሁ እናንተ ደግሞ እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝ ሰጠዋችሁ። የዮሐንስ ወንጌል ምዕራፍ 13 ከቁጥር 34። ትውልዶች ሆይ እኛስ በዚህ ዘመን ያለን የእግዚአብሔር ቃል እየከሰሰን አይደለምን? በእውነት በእኛ ዘንድ መዋደድስ አለንን? ዛሬ ሀገራችን ኢትዮጵያ ምስቅልቅልዋ ወጥቶ ወደ ምድረ ሲኦል ወይም የደም መሬት የሆነችው በእኛ በሰዎች ምክንያት ክፋትና አመፃ የተነሳ አይደለምን? ሰዎች በየቀኑ በሰይፍ ይጨፈጨፋሉ፣ ይሞታሉ። ወንድም በወንድሙ ሬሳ እየተጫወተ አይደለምን? የተረፍነውን ሞትን ማየትና መስማት ተለማምዶብን ብርቃችንም አልሆነም። መልአከ ሞት ከቦን ቃየል ስለት ይዞ ቀርቦ እያየነው ደንግጠን ልባችንም አልተመለሰም። ዛሬም በጭካኔ ተሞልተንና ቁጣችን በወንድማችን ላይ ሆነዋል። አሁን ግን እናንተ ደግሞ ቁጣና ንዴት፣ ክፋትንም ከአፋችሁ ስድብንም የሚያሳፍርም ንግግር እነዚህ ሁሉ አስወግዱ። የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆላስይስ ሰዎች ምዕራፍ 3 ከቁጥር 8። አምላካችን እግዚአብሔር ቁጣና ንዴትን አስወግዱ ብሎ ይመክረናል። በዘመናችን ሰይጣን ነግሶ እርስ በርሳችን እያባላን፣ እያገዳደለን፣ እያጨራረሰን ይገኛል። በቁጣና በትዕቢት ተወጥረን የዲያብሎስ ስራ አስፈጻሚ ሆነናል። ሰነፍ ልጅ ለአባቱ ጸጸት ነው፣ ለወለደችውም ምሬት ነው። ጻድቅ መቅጣት፣ ጨዋ ሰውንም በጻድቅነቱ መምታት መልካም አይደለም። ጥበበኛው ሰሎሞን መጽሐፈ ምሳሌ ምዕራፍ 17 ከቁጥር 25 እስከ 26። ትሑታን ሰዎች እግዚአብሔርንም ሰውንንም ያስደስታሉ፣ ምግባራቸውም እንደ እግዚአብሔር ሕግና ፍቃድ ነው። ክፉዎችና ቁጡዎች ግን ምግባራቸው ክፋትና ኃጢአት በመሆኑ አባታቸውን ዲያብሎስ ያስደስታሉ። መንገዳቸውን በእሳት ውስጥ ነው። እነዚህ ሰዎች ማወቅና የሰይጣን ምግባሩ ምንድን ነው፣ ምንስ ይመስላል ብሎ መጠየቅና መመራመር አይጠበቅብንም። ምክንያቱም ወደንም ሆነ ተገደን እየኖርንበት ነውና። ሀገራችን ኢትዮጵያ ቅድስናዋ ርቆ የልጆቿን አስክሬን መቁጠር ከጀመረች ቆይታለችና መሬቷ በክፉዎች ጫማ ተረግጧል። ንጹሕ አየሯም ደም ደም ሸቷል። ልጆቿም ሁሉ በደም እንባ ታጥበው ዋይ ዋይ ይላሉ። የዚህ ውጤት ሁሉ ቁጣና ክፋት ልጆቻቸውን አለመምከራቸው ይመስለኛል። መልካም ነገር ማንስ ያስባታል? ትሕትና፣ ቅንነት፣ መረዳዳትን ንቀን ትተነዋል። ወላጆቻችንም በቤተ መቅደሱ አላሳደጉንም። ትሑት የሆነውን ጌታ አላሳወቁንም። ከሰይጣን መንገድ ወጡ ብለውም አልመከሩንም። ውጤቱም እየተጎናጩ ይገኛሉ። እናንተም አባቶች ሆይ ልጆቻችሁን በጌታ ምክርና ተግሳጽ አሳድጓቸው እንጂ አታስቆጧቸው። የሐዋርያው የቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 6 ከቁጥር 4። የልጆችና የወጣትነት ጸባይ ለማስተካከል የወላጆች ኃላፊነት ነው። አለዛ ግን ያው የወለደውን ልጁ በክፋት አድጎ አሁን በዘመናችን እንደምናየው ልጅ አባትና እናቱን ይገላል። በመልካምና በእግዚአብሔር ቃል ታንጾ ያደገ ልጅ ግን ለወላጆቹ ጧሪ ቀባሪ ሳሉም ተንከባካቢ ልጅ ይሆናል። የወደቁትንም ያነሳል፣ የተራቡትንም ይመግባል፣ የታረዙትንም ያለብሳል። የቅድስና ስራዎች እየሰራ ይኖራል። የተጠጉትም ሁሉ መልካምነት ይወርሳሉ። ከቸር ሰው ጋር ቸር ሆነህ ትገኛለህ። ከቅን ሰው ጋር ቅን ሆነህ ትገኛለህ። ከንጹህ ጋር ንጹህ ሆነህ ትገኛለህ። ከጠማማ ሰው ጋርም ጠማማ ሆነህ ትገኛለህ። መዝሙረ ዳዊት መዝሙር 17 ከቁጥር 25 እስከ 26። ሰው ከሰው ጋር ሲገናኝ ያየውን የሰማውን ያገናዝባል፣ እንዳየውም ያምናል። ስለዚህ ወገኖች ሆይ እቺ ዓለም የክራይ ዓለምና ለጊዜው እንደምንጠቀምባት ሁላችንም እናውቃለን። ታዲያ